ይኸው የአልሐምዱሊላህ ረብል ዓለሚን ዘካተል ፍጥርን አህካሞች ዛሬ እንመለከታለን። ገጽ 234 የተንቢ ተፈደሉ፣ አርሂቡ፣ የምጠብኝ፣ ሪካቡ ወይ ደግሞ ሪሃቡ እና በሌሎችም ቋንቋዎች አህለን ወሳህለን ተብላችኋል እንግዶቻችን። ፈአህለን ወሳህለን ወመርሐባ ወደ መጅልሳችን። እሺ፣ ዘካቱል ፍጥር ወይ ደግሞ ሰደቀቱል ፍጥር በመባል ይታወቃል። ዘካቱል ፍጥር ወይ ደግሞ ሰደቀቱል ፍጥር በመባል ይታወቃል። ገጽ 234 ከኢስላም ይኸውላችሁ ኪታባችሁ። ዘካተል ፍጥር በሁሉም ሙስሊም ላይ ግዴታ ወይ ደግሞ ፈርድ ነው። ዘካተል ፍጥር መክፈል ሱና በምርጫ የሚደረግ ሳይሆን እያንዳንዱ ሙስሊም በግዴታነት ሊፈጽመው የሚገባው ግዴታ በረመዳን መጨረሻ ላይ የሚሰጥ ነው። ይኸውም ልብ በሉ፣ አሁን ዘካተል ፍጥርን በጣም ልዩ የሚያደርገው ነገር አለ በኢስላማችን ውስጥ። አልሐምዱሊላሂ ረቢል ዓለሚን። ኢስላም በተለይ ችግርተኛን ችግሩን ለማስወገድ ከማህበረሰቡ ጋር ደስተኛ ሆኖ እንዲያሳልፍ አላህ ስብሓነሁ ወተዓላ ያ የፈጠረን አምላካችን አላህ ጀለ ጀላሉ ልዩ አድርጎ የደነገገልን ህግና ግዴታ ነው። እናም ዘካተል ፍጥር በማን ላይ ነው የሚወጅበው? እሺ ግዴታ ነው፣ በማን ላይ ነው የሚወጅበው ተብለን ብንጠየቅ ስሙን፣ እሺ ስሙን፣ ዘካተል ፍጥር በሁሉም ሙስሊም ላይ ግዴታ ወይ ደግሞ ፈርድ ነው። ትልቅም ትንሽም፣ ያኔ ትልቅም ሰው ይሁን ትንሽ ህፃንም ይሁን ወንድም ይሁን ሴትም ነፃነት ያለው ባሪያም ይከፍላል ዘካተል ፍጥርን። ከሳውዲ ዑለማዎች ፈትዋ ቢሮ እንደተላለፈው የሚከፈለው ክፍያ ብዛቱም ለአንድ ሰው አንድ የነቢያችን ሰለላሁ ዐለይሂ ወሰለም ሳዕ ማለት በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ለመስፈሪያነት የሚጠቀሙበት ዕቃ ነው። አንድ ሳዕ ወደ 3 ኪሎ ገደማ ነው ብለዋል። ወደ 3 ኪሎ ገደማ ነው። 3 ኪሎ ባይሞላም እንኳን 3 ኪሎ የተደረገበት ምክንያት ለመጠባበቂያ ትሆናለች ያቺ የቀረችው የተወሰነችው ግራም። እናም ዘካተል ፍጥርን የምናወጣበት ወይንም የምንሰጥበት ጊዜ የነቢያችንን ሰለላሁ ዐለይሂ ወሰለም ሰሐቦች ሲያደርጉ እንደነበረው ከዒድ ሰላት በፊት በአንድ ቀን ወይንም ሁለት ቀን መስጠት ይቻላል ወይ ደግሞ ይሆናል። እጅግ ተወዳጁና አሁን እችን 100,000 መስመር ከታች ያስምሩበት። እጅግ ተወዳጁና የመጨረሻው ጊዜው ግን ከኢድ ሰላት በፊት ማውጣቱ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዘካተል ፍጥር ሲያወጡ የነበረው ከምን በፊት ነው? ከሰላተል ዒድ በፊት ነው። ወደ ዒድ ሰላት ከመውጣታችሁ በፊት እነኛ ድሆች እነኛ ምስኪኖች ዒድን ደስተኛ ሆነው እንዲያሳልፉ፣ ዒድን ደስተኛ ሆነው እንዲሰግዱና የማህበረሰቡን የሙስሊሙን አጠቃላይ ደስታ እኩል ሆነው እንዲሳተፉ ይህንን ፍጥር እንሰጣቸዋለን፣ እናስደስታቸዋለን። ከሙስሊሙ ጋር እኩል ሆነው ምንም ሳይሳቀቁ ምንም ሳያስቡ እንዲያሳልፉ ይሆናል ማለት ነው። ይሄን ሰደቃ ካገኙ አያስቡም ለሌላ ነገር። ስለዚህ ሰሃቦች ግን እንግዲህ የበለጠ ጊዜ እንድናገኝ የሆነልን ምርጡ የሰሃቦች ድርጊት ከአንድ ቀን ከረመዳን ማለቁ ከአንድ ቀን በፊት ወይ ደግሞ ከሁለት ቀን በፊት ማለትም በ29ኛውና በ30ኛው የረመዳን ቀናቶች መስጠቱ ይቻላል ማለት ነው። እጅግ ተወዳጁና የመጨረሻው ጊዜው ግን ከኢድ ሰላት በፊት ማውጣት። ኢድ ሰላት አለፈ ማለት ጊዜው አለፈ ማለት ነው። ልክ ሰላት አሳልፈ ቀዳ እንደምትሰግደው አይነት ይሆንብሃል። ስለዚህ አደራ በጊዜ አሁን እንላክ። አሁን አምናም ስጮህ አምናም ካቻምናም ከዛም በፊት በየዓመቱ ስጮህ ቆይና መጨረሻ ኢድ ካለፈ በኋላ ኡስታዝ ዘንድሮ አለፈኝ ዘካተል ፍጥር ሳልሰጥ፣ እባካችሁ አደራ እንበል። እናንተ ለምንድን ነው ዝም የምትሉት? ለምንድን ነው ለእህት ወንድሞቻችሁ የማታስተላልፉት ይህንን አይነት መልእክት? ለምንድን ነው ለጓደኞቻችሁ ዘካተል ፍጥር ላክሽ ወይ ወደ ሀገር ቤት፣ እዚህም ሀገር የምትሰጪ ከሆነ እዚህ ሀገር ሰጠሽ ወይ፣ የሆነ ነገር አደረግሽ በጊዜ ተዘጋጀሽ ወይ ተባብለን አደራ ልንባባል ይገባል። ምክንያቱም አልሙእሚኑ ሚርአቱ አኺህ፣ ሙስሊም ወይ ደግሞ ሙእሚን ለወንድሙ እንደ መስታወት ነው፣ ራሱን አይቶ ያስተካክልበታል። አያችሁ። ስለዚህ ቶሎ ተዘጋጅተን አሁን በጊዜ አዘጋጅተን እንትናችንን ምንድነው ይሄ ዘካተል ፍጥራችንን ሀገር ቤት የሚልክ ገንዘብ የሚልክም ካለ አሁን መላክ፣ አይ እኔ ገንዘብ እዛም አለ ወይ ደግሞ እነሱ ከራሳቸው ከዛው ያውጡልኝ እኔ ደግሞ ተካዋለሁ በኋላ ማለትም ይቻላል። ነገር ግን አሁን በጊዜ ደውላችሁ ለእናትህ ወይ ደግሞ ለእናትሽ፣ ለአባትህ ወይ ደግሞ ለአባትሽ፣ ለቤተሰቦቻችሁ ወይ ደግሞ ለጓደኞቻችሁ ወይ ለዘመድ ወይ ደግሞ ለምትወክሉት ሌላ ሰው ሰጥታችሁ ዘካተል ፍጥራችሁን አሁን በጊዜ ማዘጋጀት አለባችሁ ሀገር ቤት። ያለበለዚያ ኃጢአት ነው የሚሆንብን፣ ኃጢአት ነው የሚሆንብን። እንጠንቀቅ፣ እንጠንቀቅ፣ እንጠንቀቅ። ማሳለፍ የለብንም። ይሄንን ነገር አሁኑኑ በጊዜ አደራ ልንባባል ይገባል። ከኢድ ሰላት በኋላ የወጣ ወይንም የሰጠ እንደ ተራ ሰደቃ እንጂ እንደ ዘካተል ፍጥር አይቆጠርለትም። ያ አላህ፣ አያችሁ ምን አይነት ኪሳራ እንደሆነ። ከኢድ ሰላት በፊት የሰጠ ሰው እንደ ዘካተል ፍጥር ይጻፍለታል። ምንዳው የዘካተል ፍጥር ምንዳ ያገኛል። ምክንያቱም ዘካተል ፍጥር ነቢያችን ሰለላሁ ዐለይሂ ወሰለም ሙስሊም በጾም ውስጥ ለተከሰተበት ጉድለቶች ማካካሻ እንዲሆን ነው የሚሰጠው። ሚነ ለግዊ ወረፈት ያሉበት ማለት ነው። በጾም ውስጥ ለተከሰቱ ስህተቶች ወይ ደግሞ ክፍተቶች መጠገኛ እንዲሆን ዘካተል ፍጥር የምንሰጠው። ስለዚህ አሁኑኑ አስበንበት በጊዜ ዘካተል ፍጥራችንን ማውጣት አለብን። አላህ ያግዘን። አላህ ሱብሓነሁ ወተዓላ ይወፍቀን ያ ረበል ዓለሚን። እሺ እንግዲህ ከሰላት በፊት ያወጣ ሰደቀተል ፍጥርን ወይ ደግሞ ዘካተል ፍጥርን በጊዜው ሰጥቷል። ከዛ በኋላ የሆነ ግን እንደ ተራ ሰደቃ ነው የሚቆጠርለት ብለዋል። እሺ ዘካተል ፍጥር ተሰጠ። ከዚያ ወዴት እንሄዳለን? ወደ ሰላት እንሄዳለን። ኢድ በኢስላም ይላል ገጽ 235 ላይ። የኢስላም ኢድ ከሌሎች የሃይማኖት በዓላት ይለያል። ኢስላም ውስጥ ኢድ ግዴታ ከሆኑ አምልኮች ጋር ተሳስሯል። ሱብሃንአላህ፣ ሁለቱም ዒድ ከግዴታ ኢባዳዎች ወይ ደግሞ አምልኮች ጋር የተሳሰረ ነው። ግዴታ የሆነባቸውን አምልኮ ያከናወኑ ሰዎች አላህ የአምልኮ ስራቸውን ለማጠናቀቅ ስለገጠማቸው ወይንም የአምልኮ ስራቸውን ለመጨረስና ለማጠናቀቅ ስላበቃቸው ሊደሰቱ ይገባል፣ ሊደሰቱ ይገባል። ለዚህም ነው በሁለቱ ዒዶች ቀን መጾምም የተከለከለ የሆነው። በሁለቱ ዒዶች መጾም ክልክል ነው፣ አይፈቀድም በኢስላም። ምክንያቱም የደስታ ቀን ነው። ከአቢ ሰዒድን አልኹድሪይ ረዲየላሁ ዐንሁ በተላለ የተዘገበው ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለት ቀናትን ኢዱል ፍጥርና ኢዱል አድሃን መጾም ከልክለዋል ብለዋል ሙስሊም በዘገቡት ሐዲስ። ስለዚህ ኢማም ሙስሊም በዘገቡት በዚህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ኢድ አልፍጥርና ኢድ አልአድሃን በአረፋና በረመዳን በፍጥር ኢዶች መጾም ክልክል ነው። የግዴታ ሁሉም ጾሞ የሚደሰትበት ቀን ነው። ደስታው ግን ወሰን ያለው ነው። የሚጨፈርበት ሙዚቃና የተለያዩ አስካሪ መጠጦች የሚጠጣበትና ምናምን ነገር አይደለም። ደስታ ወሰን ያለው ነው። ኢንሻአላህ ሁኔታውን እንመለከታለን ማለት ነው አብረን። እሺ ዒድ አልፍጥር በዓል፣ የዒድ አልፍጥር በዓል ሙስሊሞች ከረመዳን ጾም በኋላ የሚያፈጥሩበት ወይንም ጾማቸውን የሚያጎድፉበት፣ ለዚህም ነው ዒድ አልፍጥር የሚባለው። የሸዋል ወር የመጀመሪያ ቀን ላይ የሚውልና በደስታ የሚከበር የሙስሊሞች የመጀመሪያው በዓል ነው። የሙስሊሞች የመጀመሪያው በዓል ነው። ለዚህ በዓል ዝግጅትም ከኢድ ሰላት በፊት የሚከተሉትን ማድረግ ደግ ስራ ነው። አሁን እቺን ጻፍ ጻፍ አድርጉ፣ እንደተለምደው ጻፍ ጻፍ አድርጉ። እንግዲህ በኢድ ቀን ምን ማድረግ አለብን? ምንድነው የምንከተለው ቅደም ተከተልና ሌሎችንም አብረን እንመለከታለን። አንደኛ ገላን መታጠብ። አሁን ገላን ጠብዓን ሱናው ከሱቢ በኋላ ነው ብለዋል አንዳንድ ዑለማዎች። አንዳንዶቹ ከዛ በፊትም ምናምን የሚሉት ነገር አለ። ነገር ግን ገላን መታጠብ ከሱቢ በኋላ ቢሆን ነው የሚመረጠው። ሁለተኛ ካለን ልብስ እጅግ ያማረውን መልበስ። ካለን ልብስ አዲስ ከሆነ አልሐምዱሊላህ፣ የሌለን ከሆነም ደግሞ ያለንን ምርጡን አይተን አጥበን ተኩሰን አስተካክለን አስቀምጠን የኢድ ቀን እንለብሰዋለን። ሶስተኛ ለሰላት ከመውጣት በፊት ነጠላ ቁጥር ተምር መብላት። ይሄም ሌላው የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። እነዚህ የምነግራችሁ ነገሮች ሁሉ ሱናዎች ናቸው። ገላን መታጠብ፣ ምርጥ የሆነ ካለን ምርጥ የሆነውን ልብስ መልበስ፣ እንዲሁም ደግሞ ከመውጣታችን ወደ ኢድ ሰላት ከመውጣታችን በፊት ነጠላ ተምር መብላት። ነጠላ ተምር ማለት ወይ አንድ ወይ ሶስት ወይ አምስት ወይ ሰባት ወይ ዘጠኝ ወይ እንደዛ እያለ የተወሰነች 3 5 7 ከበላ ምርጥ ነው፣ በቂ ነው። ስለዚህ ተምር በልተን ነው ከቤት የምንወጣው። ይሄ ምን ያሳያል? ጾመኛ እንዳልሆንን ነው። የነቢያችንን ሰለላሁ ዐለይሂ ወሰለም ሱና እየጠበቅን ጾመኛ እንዳልሆንን ያሳያል። ይሄንን ያልጾምንበትን ቀን አልሐምዱሊላሂ ረብል ዓለሚን በደስታ ነው የምናሳልፈው፣ ዒድ ነውና ቀኑ ማለት ነው። እሺ ማሳሰቢያ ይላል። በዕለቱ ተምር ያላገኘ ሰው በማንኛውም ሐላል ምግብ ማፍጠር ይችላል። በኢድ አልአድሓ ግን ተቃራኒው ነው የሚደረገው። አሁን በኢድ አልአድሓ በአረፋ ማለት ነው ተቃራኒው ነው፣ ሳይበላ ነው የሚወጣው። ከሰላት በኋላ መተን ኡድሒያችንን ካረድን በኋላ ነው ምንበላው። በኢድ አልፍጥር ደግሞ ጾም ስለነበርን ረመዳን ሙሉውን አሁን አወተን አፍጥረን ነው የምንሄደው። በኢድ አልአድሓ ግን ተቃራኒው ነው የሚደረገው። ከኡድሕያ እርድና ከሰላት በኋላ እንጂ ምግብ አይበላምና በኢድ አልአድሓ ወይ ደግሞ በኢድ አልአረፋ። እሺ አራተኛ ወደ ኢድ መስገጃ በአንድ መንገድ መሄድና መመለሻ በሌላ መንገድ መሆኑ። አሁን በተቻለ መጠን ስንሄድ ወደ ኢድ በዚህ መንገድ ከሄድኩኝ የሄድኩት እዛ ታች ሰግጄ ከሆነ መስገጃው ቦታ ወደዛ ሰፈር ከሆነ ስመለስ በሌላ መንገድ ነው ዞሬ የምመለሰው። ይሄ ሂክማው ብዙ ነገር ተናግረውበታል ዑለማዎች። ኢንሻአላህ ሌላ ጊዜ እናነሳዋለን፣ አላህ ጊዜ ከሰጠን ኢንሻአላሁ ተዓላ። ለምንድን ነው እንደዛ የሚደረገው የሚባለውን። አምስተኛ እንግዲህ አራተኛ ወደ ኢድ መስገጃ በአንድ መንገድ መሄድና መመለሻ ደግሞ በሌላ መንገድ መሆኑ ነው። አምስተኛ የኢድ ተክቢራ የሚጀመረው ኢድ መሆኑ ከተረጋገጠበት ቅጽበት ጀምሮ ነው። የኢድ ሰላትን ለመስገድ ኢማሙ እስከሚመጣበት ወቅት ነው። ተክቢራ አደራረግ የተለያዩ ዘገባዎች ያለው ሲሆን ከነዚህ መካከል አንዱን እገልጽላችኋለሁ። እንግዲህ ተክቢራ ማለት ኢድ መሆኑን የምናረጋግጥበት የደስታ ምልክት፣ አላህ እንዳዘዘን በቁርአን ውስጥ يريد الله بكم اليسر ولا يريد بكم العسر ولتكملوا العدة፣ እንግዲህ የረመዳንን ቁጥር እንድታበቁ፣ ولتكبروا الله አላህን ስብሓነሁ ወተዓላ ተክቢር እንድታደርጉ፣ ولتكبروا الله على ما هداكم ولعلكم تشكرون ብሏል አላህ። ለዚህ ሲባል ኢድ መሆኑን ልክ ከታወቀበት ቅጽበት ጀምሮ፣ የኢድ ጨረቃ ከታየበት ቅጽበት ጀምሮ ተክቢራ ይጀመራል። ተክቢራ የተለያዩ አይነት አባባሎች አሉት። ከነዚህ መካከል
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد።
ይሄ አንዱ ነው። ሶስት በሁለት ሁኔታውን ገልጻለሁ። ሁለት በሁለት አለ።
الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد።
ይሄ ሁለት በሁለት። ሶስት ሶስትም
الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر الله أكبر ولله الحمد። ሌላው الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا።
እና የተለያዩ ከነቢይ ሰለላሁ ዐለይሂ ወሰለም በትክክለኛ ሰነድ የተላለፉልንን እንላለን ማለት ነው። ምን ይላል ኪታባችን? ተክቢራ አደራረግ የተለያዩ ዘገባዎች ያለው ሲሆን ከነዚህ መካከል አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር አላሁ አክበር ወሊላሂል ሐምድ የሚለው ይሆናል ማለት ነው። በዚህ አይነት የኢድ ሰላትን ተክቢራ እያደረግን ወደ መስገጃ ቦታ እንሄዳለን። ታዲያ መስገጃ ቦታ ከደረስን በኋላ የምናደርገው ነገሮች አሉ። እስቲ እንመልከት። እሺ፣ ኢድ ሰላት አሰጋገድ። የኢድ አልፍጥርና የኢድ አልአድሃ ሰላት ሁለት ሁለት ረክዓ ነው የሚሰገደው። ነገር ግን ከሌላው ሰላት ለየት የሚያደርገው ተክቢራው ነው። ከእመት አኢሻ ረዲየላሁ ዐንሃ በተላለፈ ሐዲስ በኢድ አልፍጥርና ኢድ አልአድሃ ሰላት ላይ በመጀመሪያው ረክዓ ላይ ከመክፈቻው ተክቢራ ውጪ 7 ጊዜ፣ በሁለተኛው ረክዓ ላይ ደግሞ ከሩኩዕ ተክቢራ ውጪ 5 ጊዜ ተክቢራ ያደርጉ ነበር ብላለች። አቡ ዳውድ ዘግበውታል። አልአልባኒ በኢርዋ አልገሊል ሰሒህ ብለውታል። እናም እንግዲህ አንድ ሰው መጣ ወጣ ከቤቱ ተክቢራ እያደረገ ነው የሚሄደው። አሁን ዒድ መሆኑን ካወቅንበት ምሽት ጀምሮ ምሽቱን በሙሉ በየቤቶቻችን፣ በየመሳጅዶች፣ በየሱቆች፣ በየመንገዱ፣ በየመንደሩ፣ በየማሳው፣ በሁሉም ቦታ ላይ ተክቢራ እናደርጋለን። ወንዶች ድምፃቸውን ከፍ ያደርጋሉ። ሴቶች ደግሞ ራሳቸው የሚያሰሙበት ወይ ደግሞ ባዕድ ወንድ ካለ ማለት ነው። ባዕድ ወንድ ከሌለ አጠገባቸው ያለች ሴት ወይ ደግሞ ባሏ ይሁን ልጆቿ በሚሰሙት ድምፅ ተክቢራ ታደርጋለች፣ ቤቷ ውስጥ ይሁን በየቦታው። እናም ከዚያ በኋላ እንደዚያው ኢድ ሰላት ማን ነው ሱቢ ሰላት ተሰገደ፣ ተክቢራው ቀጠለ። ከዚያ በኋላ ወዴት እንሄዳለን? ወደ ኢድ ሰላት እንሄዳለን። ተወዳጁ በእግር መሄድ ነው። ተወዳጁ ወደ ኢድ ሰላት በእግር መሄድ ነው። ያው ቅርብ ከሆነ፣ ቅርብ ካልሆነ እንግዲህ ተሳፍረን ብንሄድ ምንም ችግር የለም። ለምሳሌ አሁን በአሁኑ ሰዓት ሙስሊሞች በየቦታው አንዳንድ አካባቢ አንድ ቦታ ላይ ለመስገድ በሚያደርጉት ጥረት አንዳንድ ቦታዎች ሩቅ ይሆናሉ። ለምሳሌ አዲስ አበባ ውስጥ ስቴዲየም ነው የሚሰገደው፣ በአብዛኛው ሩቅ ነው፣ በጣም ሩቅ ነው ለአንዳንድ ሰዎች። ስለዚህ በጊዜ ያልመጣ ሰው ይቸገራል። ከዚያም በላይ ሰላቱም ሊያልፈው ይችላል። እንደውም አንዳንዶቹ በጊዜ ካልመጡ በሁለተኛ በሶስተኛ አራተኛ ምናምን ጀማዓ ነው የሚሰግዱት ማለት ነው። ያ ራሱ በጊዜ የመጣው ሰው ብዙውን መንገድ በእግሩ ነው የሚሄደው። ምክንያቱም መንገዶች ይዘጋሉ። በስቴዲየም ዙሪያ ያሉ መንገዶች ስለሚዘጉ የተወሰነውን መንገድ በእግር መሄድ ስለሚያስፈልግ በጊዜ ተዘጋጅተን መተን በምንሄድበት ሰዓት ተክቢራ እያደረግን ነው የምንሄደው።
አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ አላሁ ወላሁ አክበር አላሁ አክበር ወሊላሂል ሐምድ
እያልን ተክቢራ እያደረግን ወደ ኢድ ሰላት እንወጣለን ማለት ነው። ኢድ ሰላት ከደረስን በኋላ የምንሰግድበት ቦታ መስገጃ፣ አሁን ለምሳሌ እንደ ስቴዲየም እንደ አንዳንድ ሀገሮች የሚሰገደው ሜዳ ላይ ከሆነ ምንም ሰላቱ ገና ከሆነ ምንም የምንሰግደው ሱና የለም፣ ቁጭ እንላለን። ልክ መስገጃ ቦታ እንደደረስን ቁጭ ብለን ተክቢራችንን እንቀጥልበታለን። እስከ መች ድረስ? ኢማሙ እስኪመጣና ሰላት እስከሚጀመር። ምክንያቱም መጀመሪያ ሰላት ነው፣ ከዚያ በኋላ ነው ኹጥባ የሚደረግ። ኹጥባው ከሰላት በኋላ ነው። በጁምዓ ሰላት ተቃራኒ፣ ጁምዓ ሰላት መጀመሪያ ኹጥባ ነው፣ ከዛ ሰላት ነው። የዒዶች ሰላቶች ሁለቱም ዒዶች ግን መጀመሪያ ኹጥባ ነው፣ መጀመሪያ ሰላት ነው፣ ከዛ በኋላ ነው ኹጥባው። እሺ እንግዲህ ኢማሙ እስኪመጣ ድረስ ማውራት ምናምን ኸይር የለውም። ምናልባት በመሃል ለማረፍ ዝም ካልን ነው እንጂ። ስለዚህ የምናደርገው ነገር ኢድ ቦታ ከደረስን፣ ኢድ መስገጃ ሜዳ ወይ ደግሞ ስቴዲየም ወይ ደግሞ የሚሰገድበት ቦታ ከደረስን ተክቢራ እናደርጋለን፣ ኢማሙ መጥተው ሰላት እስከሚጀምሩ ድረስ። እንዳልኳችሁ የሚሰገደው በስቴዲየም በመሳሰሉት ሜዳ ከመስጅድ ውጭ ከሆነ የምንሰግደው ሱና የለም። መስገጃ ቦታ ስንደርስ የሚሰገድ ሱና የለም። እዛ ከደረስን ምናልባት ዱሓ ሰላት ያልሰገደው ሰው ዱሓ ከሰገደ እሺ፣ ነገር ግን ከዛ ውጪ የሚሰገድ ሰላት የለም። ከዛ በኋላ ኢማሙ ሲመጣ በቀጥታ ወደ ሰላት ነው የሚገባው። ወደ ሰላት ሲገባ መጀመሪያ ምን ያደርጋል? ቢስሚላህ። እሺ መጀመሪያ አላሁ አክበር ብሎ ሰላቱን ይጀምራል።
ሱብሓነከ አላሁመ ቢሐምዲከ ወተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩክ።
አሁን ኢስቲፍታህ አደረገ፣ ሰላቱን ጀመረ። አላሁ አክበር ብሎ ተክቢረተል ኢሕራም አደረገ፣ ኢስቲፍታህ አደረገ። ከዛ ምን ያደርጋል? አላሁ አክበር ቁጠሩ። አሁን ከኔ ጋር ቁጠሩ። ከእንደገና ጀምራለሁ፣ ከኔ ጋር ቁጠሩ። እሺ መጣ ኢማሙ ወደ መስገጃው ቦታ ደረሰ። ሰላት ለመስገድ ሰው ተነሳ፣ ሰፍ ተስተካከለ።
መጀመሪያ አላሁ አክበር ብሎ ተክቢረተል ኢሕራም ያደርግና ሰላቱን ይጀምራል። Okay፣ እያንዳንዱን ሰላት በምንጀምርበት መልኩ ማለት ነው። አላሁ አክበር ይልና ሱብሓነከ አላሁመ ቢሐምዲክ ወተባረከ እስሙከ ወተዓላ ጀዱክ ወላ ኢላሃ ገይሩክ ካለ በኋላ ምን ያደርጋል? አሁን ሰባት ተክቢራዎች ያደርጋል። ሰባት ተክቢራዎች እንዴት? አላሁ አክበር፣ አላሁ አክበር ሁለት፣ አላሁ አክበር ሶስት፣ አላሁ አክበር አራት፣ አላሁ አክበር አምስት፣ አላሁ አክበር ስድስት፣ አላሁ አክበር ሰባት። አሁን ከዚህ በኋላ ምን ያደርጋል? أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين، آمين ካለ በኋላ ምን ያደርጋል? ሱረቱል ፋቲሃን ከቀራ በኋላ ሱረ ሰብሕ እስመ ረቢከ ልአዕላን ይቀራል። ሱናው ነው እንግዲህ፣ ሱና ነው፣ የፈለገውን ቢቀራ ይቻላል። ከዛ በኋላ بسم الله الرحمن الرحيم، سبح اسم ربك الأعلى، الذي خلق فسوى، والذي قدر فهدى، والذي أخرج المرعى فجعله غثاء أحوى እያለ እስከ መጨረሻው ድረስ ይቀራል። አሁን ሰቢሕ እስመ ረቢከ ልአዕላን ከጨረሰ በኋላ አላሁ አክበር ብሎ ሩኩዕ ያደርጋል። سبحان ربي العظيم، سبحان ربي العظيم وبحمده، سبحان ربي العظيم وبحمده، سبحانك اللهم وبحمدك، سبحان ربي العظيم وبحمده، سبحان ربي العظيم وبحمده እያለ ተስቢሕ ያደርጋል። ከዛ سمع الله لمن حمده، ربنا ولك الحمد حمدا كثيرا طيبا مباركا فيه ملء السماوات وملء الأرض وملء ما شئت من شيء بعد። ከዛ የሚችለውን ያህል አዝካሮች ይልና አላሁ አክበር ብሎ ሱጁድ ያደርጋል። አንደኛውን ሱጁድ፣ ከዛ ቀና ይላል። ከዛ ሁለተኛ ሱጁድ ያደርጋል። ከዛ አላሁ አክበር ብሎ ይነሳል። አሁን ተነሳና ቆመ። አላሁ አክበር ብሎ ቆመ። ቆሞ ካበቃ በኋላ አሁንም አምስት ተክቢራ ያደርጋል። ቆሞ ካበቃ በኋላ ሲነሳ ተክቢራ ያደርጋል። ለሁለተኛ ረክዓ ቆሞ ካበቃ በኋላ አምስት ተክቢራ ያደርጋል። እንዴት? አላሁ አክበር አንድ፣ አላሁ አክበር ሁለት፣ አላሁ አክበር ሶስት፣ አላሁ አክበር አራት፣ አላሁ አክበር አምስት። ከዛ በኋላ بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين، آمين. ከዚያም بسم الله الرحمن الرحيم، هل أتاك حديث الغاشية، وجوه يومئذ خاشعة، عاملة ناصبة، تصلى نارا حامية، تسقى من عين آنية እያለ እስከ መጨረሻው ድረስ أفلا ينظرون إلى الإبل كيف خلقت እያለ እስከ መጨረሻው ይጨርሳል። ከዚያ አልጋሺያን ከጨረሰ በኋላ ምን ያደርጋል? አላሁ አክበር ብሎ ሩኩዕ ያደርጋል። ከዛም ሰሚዐ አላሁ ሊመን ሐሚደ ረበና ወለከል ሐምድ ሐምደን ከሲረን ጠይበን ሙባረከን። ከዛ አላሁ አክበር ስጁድ ያደርጋል። ተህያት ይቀራና አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ብሎ ያሰላምትና ሰላቱን አበቃ። ወዲያው ይነሳና ወደ ኹጥባው ይገባል። ወደ ኹጥባው ይገባል። በኹጥባው መካከል ተክቢራዎችን ያበዛል። በኹጥባው መካከል ተክቢራዎችን እያስገባ ይላል። ሙስሊሞችን አጠቃላይ የሆኑ እንትኖችን ግሳጼዎችን ያደርጋል። እስቲ ወደ ኪታባችን እንመለስ።
ምን ይላል? የዒድ አልፈጥርና የዒድ አልአድሓ ሰላት ሁለት ረክዓ ነው የሚሰገደው። ነገር ግን ከሌላው ሰላት ለየት የሚያደርገው ተክቢራው ነው። ከእመት ዓኢሻ ረዲየላሁ ዐንሃ በተላለፈው ሐዲስ በዒድ አልፍጥርና በዒድ አልአድሓ ሰላት በመጀመሪያው ረክዓ ላይ ከመክፈቻው ተክቢራ ውጪ 7 ጊዜ፣ በሁለተኛው ረክዓ ላይ ደግሞ ከሩኩዕ ተክቢራ ውጪ 5 ጊዜ ተክቢራ ያደርጉ ነበር። ኢማም አቡ ዳውድ ዘግበውታል። አልአልባኒ በኢርዋ አልገሊል ሰሒህ ብለውታል። በመጀመሪያው ረክዓ ከ7 ተክቢራ በኋላ ሱረቱል ፋቲሓንና ሱረቱል አዕላን ያነባሉ ወይ ደግሞ ይቀራሉ። በሁለተኛው ረክዓ ከአምስቱ ተክቢራ በመቀጠል ከፋቲሓ በኋላ ሱረቱል ጋሺያን ይሆናል የሚቀራው። ከዒድ ሰላት በፊትም ሆነ በኋላ ሱና ሰላት የለም። አሁን ሰላቱን ካበቃ በኋላ የሚሰገድ ሱና የለም። መስጅድም ይሁን የትም ይሰገድ። ይህም የኢድ ሰላት ሜዳ ላይ የሚሰገድ ከሆነ ነው። መስጅድ ውስጥ ከሆነ ግን ከኢድ ሰላት በፊት ወደ መስጅድ የገባ ሰው እንደ ማንኛውም ጊዜ ተሕየቱል መስጅድን ሁለት ረክዓ ይሰግዳል። እንግዲህ ይሄ መስጅድ ከሆነ ሁለት ረክዓ ተሕየቱል መስጅድ ይሰገዳል። የኢድ ሰላት መስገጃ ጊዜ ከኢሽራቅ ወይንም ዱሃ ሰላት መጀመሪያ ጊዜ አንስቶ እስከ ዘዋል ፀሐይ ባናት ላይ እስክትሆን ድረስ ባለው ጊዜ መካከል ነው። የኢድ ሰላት አዛንም ይሁን ኢቃማ የሌለው ሲሆን ኹጥባ የሚደረገው ከሰላቱ በኋላ ነው። በሉ አስተካክሉ። ኪታባችሁ ላይ በፊት በስህተት በፊት የሚል ነገር ተጽፏል። ይስተካከል ኢንሻአላሁ ተዓላ። እናም እንግዲህ አዎ በዚህ አጋጣሚ ማወቅ ያለብን ነገር አለ። እሺ እንግዲህ ጊዜው ፀሐይ ወጥታ ከ15 ወይ ደግሞ ከ20 ደቂቃ በኋላ መስገድ ይጀመራል። ሀገር ቤት እንደምታውቁት 2 ሰዓት 2 ሰዓት ተኩል ነው የሚሰገደው። እንደ አካባቢው ሊቀድም ይችላል፣ ወደ ኋላ ሊል ይችላል። ነገር ግን ማብቂያው ጊዜ መቼ ነው? ከዙሁር በፊት ቢያንስ 15 ወይ ደግሞ 10 ደቂቃ፣ ዙሁር ጊዜ ከመድረሱ በፊት በ10 ወይ ደግሞ በ15 ደቂቃ ጊዜ በፊት መቆም አለበት። እሺ አንዳንድ ጊዜ የሚከሰት አጋጣሚ አለ። አንዳንዴ የሚከሰት አጋጣሚ አለ። እንዴት? ለምሳሌ ዛሬ ኢድ ረመዳን 29ኛው ቀን ነው። ነገ እንጹም አንጹም አናቅም፣ ጨረቃ ይታያል። ጨረቃ ለማየት ሲሞከር ምን ሆነ? ጉም ሆነ ወይ አቧራ ሆነ፣ ጨረቃ ማየት አልታየም፣ ማየት አልተቻለም። በዚህን ጊዜ በነጋታው ይጾማሉ። ወኢን ጉመ አለይኩም ፈአቲሙ ዒደተ ሸዕባን 30 በሚለው ሐዲስ መሰረት ማለት ነው። ስለዚህ ይጾማል። ነገር ግን ሌላ ቦታ በዚሁ ሀገር ውስጥ ሌሎች ቦታዎች አይተው ለምሳሌ ኢድ ሰላት ኢድ መሆኑን ያወቅነው ከዙሁር ቢሆን በኋላ ቢሆን በዚህን ቀን ኢድ አይሰገድም፣ ብዙ ጊዜው ስላለፈ ምን ይደረጋል? ነገ በቀዳ መልክ በሁለተኛው ቀን በቀዳ መልክ ይሰገዳል። በሁለተኛው ቀን ማለት ነው፣ በኢድ ማግስት ማለት ነው። ያወቁት ከዙሁር በኋላ ከሆነ። ስለዚህ በዚህ አይነት ሁኔታ የዒድ ሰላትን ይሰግዳሉ ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። አላህ ኸይሩን ይቅጠመን። አላህ ስብሓነሁ ወተዓላ ወደ ኸይር መንገድ ከሚበራቱ ምርጥ ባሮቹ ያደርጋችሁ። ጀዛኩሙላሁ ኸይረን ወባረከ ፊኩም። አላህ ስብሓነሁ ወተዓላ በሰማነው ከሚጠቀሙ ምርጥ ባሮቹ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እሺ ጥያቄዎች አሉኝ ጎበዞቼ፣ ጥያቄዎቼን ይደግሙልኝ፣ ጥያቄዎቼን ይመልሳሉ። ጥያቄዎቼን ይመልሳሉ ጎበዞች። እንግዶቻችን እንግዲህ ተማሪዎቻችንን ማሸነፍ መቻል አለባችሁ። ሐያኩሙላህ ብለናል። እሺ የመጀመሪያው ጥያቄ አንደኛ ጥያቄ እንግዲህ ስለ ሰደቀቱል ፍጥር ተምረናል። ሰደቀቱል ፍጥር ወይ ደግሞ ዘካተል ፍጥር በአንድ ሰው ላይ የሚወጅበው ስንት ኪሎ ነው? መልስ አንደኛ ትላላችሁ፣ መልስ ትመልሳላችሁ። ከዛ በኋላ ያላችሁበትን ከተማ ትጽፋላችሁ። ፈሐያኩም ላሁ ወያኩም። ቶሎ በሉ ወደ መልሴ ወደ መልሴ መልሴን ቶሎ በሉ፣ መልስ መልሱ። አንደኛ ጥያቄ ያላ ጥያቄዎቻችሁን የእናንተን የግል ጥያቄዎች በኋላ ላይ ነው የምመልሰው። ቶሎ በሉ ቶሎ በሉ ቶሎ በሉ። አንደኛ ጥያቄ ጠይቄያለሁ። Okay፣ አብዲንኮ ረቢ ቶኪቻ ከዱባይ አንደኛ፣ ሁለተኛ ማሜ ከሪያድ፣ ማሻአላህ። ሶስተኛ ኩዚ ብንት ዘባን። ሀገር ቢጻፍ ትክክል ይሆናል። አንደኛ ተብሎ ሀገር ቢጻፍ ትክክለኛ ይሆናል። በዛ አይነት መልክ ነው። ልክ ልጆቻችን የሚመልሱበትን አይነት አመላለስ ተመልከቱ። ሶስተኛ ሐምዝያ ብንት ኢስላም ከዱባይ፣ ማሻአላህ። አይሻ አብዱ ከሻርጃ፣ ማሻአላህ። ሀቢባ ሰዒድ ከዱባይ፣ ማሻአላህ። ዱባዮች ዛሬ አጥለቀልቀውት። መርየም ዒሳ ከጀርመን፣ ማሻአላህ። ሶፊያ አስፋው ከ US፣ ማሻአላህ ማሻአላህ። ከመካ ኢማን ሰዒድ፣ ኢማን ሰዒድ ከመካ። ከዚያ በኋላ አሲያ ከዱባይ፣ ኢስላም ነው ህይወቴ ከኩዌት፣ እሺ ከጅዳ ሰሚራ ኦትማን፣ መካ ከዱባይ፣ ዜድ ከዱባይ፣ ማሻአላህ። ሀያት አብተው ከዱባይ፣ ሂሬትያ ከ USA፣ ማሻአላህ። ፋጡማ ኢማን ከኳተር፣ ማሻአላህ። እስላም ነው ህይወቴ ወለየዋ ከዱባይ፣ ዜድ አልይ ከመካ፣ ከድጃ ወቤ ከበይሩት፣ ፈሪሃ እሺ ንጉስ ዜድ ከጅዳ፣ እሺ ዩሱፍ ሞሰስ ከስዊዘርላንድ፣ ማሻአላህ ከስዊዘርላንድ ከስዊዘርላንድ ከስዊዘርላንድ፣ ማሻአላህ ማሻአላህ። 3 ኪሎ በማለት መልሰዋል። እስካሁን የመለሱ ወንድሞቻችን እህቶቻችን ትክክል መልሰዋል። ማሻአላህ ማሻአላህ ብለናል። ማሻአላህ። እሺ ሌላስ ማን የሞከረው? እሺ ሙሐመድ አሊም ከጅዳ ሞክረዋል። ከጣኢፍ ኢላ ኢልሃም አህመድ፣ እሺ ከጅዳ ዙዜ ሸሪፍ እና ሌሎችም ማሻአላህ ብዙ ሙከራ ተበክሯል። ፈኔቲ ሃሪስ ከ USA ሞክራለች። እሺ ሪሳላ ከሪያድ፣ ሮዚ ከዱባይ፣ መርየም ከዱባይ፣ ዙዙ ሸሪፍ ከጅዳ። እሺ ሌላስ ማን ነው? ማሻአላህ። እሺ በጣም ጥሩ በጣም ጥሩ። አንደኛውን ጥያቄ ብዙዎቻችሁ በትክክለኛው መልስ መልሳችኋል። ጀዛኩሙላሁ ኸይረን። እሺ ሁለተኛ ጥያቄ ሁለተኛ ጥያቄ ሁለተኛ ጥያቄ ሁለተኛ ጥያቄ ሁለተኛ ጥያቄ በማስደወል ነው የምመልሰው። ለሶስት ሰው እድል ሰጣለሁ። ለሶስት ሰው እድል ሰጣለሁ። ሁለተኛውን ጥያቄ እንመልሳለሁ የሚል ሰው ይደውል። ሁለተኛውን ጥያቄ እመልሳለሁ የሚል ይደውል። ሁለተኛ ጥያቄ ያላ ሁለተኛ ጥያቄ የሚመልሰው መደወል ይችላል። ሁለተኛ ጥያቄ ማን ነው ደፍሮ እኔ እመልሳለሁ? ቀላል ጥያቄ ነው። እኔ እመልሳለሁ ብሎ የሚደውል ሰው። ይሄ stuck አድርጓል። ይሄንን አነሳለሁ። እሺ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ኡስታዝ።
አህለን ወሳህለን።
አልሐምዱሊላህ ሰላም ነው።
ደህና አልሐምዱሊላህ። ጥያቄ ለመመለስ ነው።
አዎ።
ምን ይላል ጥያቄው? ምንድን ነው?
ጥያቄው ይደገምልኝ።
አልሰማሽም?
ላ።
ጎበዝ። እንግዲህ ጥያቄውን ሳታውቂ ነው ለመመለስ የመጣሽው።
አዎ፣ እርስዎ ጥያቄ የሚመልስ ይደውል ሲሉ ነው።
በጣም ጥሩ። እሺ ስሚኝ፣ ጥያቄው የሚለው ዘካተል ፍጥር መስጠት የሚጀመረው መች ነው? ሶፊ አንቺ አይደለሽም። እሺ።
ከሰላት ኢድ በፊት እና ነገ ኢድ መሆኑ ከታወቀ በኋላ ከሰላት በፊት።
መሰጠት የሚጀምረው
መሰጠት የሚጀመረው
ከኢድ ሰላት በፊት በስንት ቀን?
ከኢድ ሰላት በፊት በ3 ቀናት ውስጥ።
እሺ፣ በጣም አመሰግናለሁ ለሙከራሽ። ባረከላሁ ፊክ። ወደ ፌስቡክ ተመለሽ፣ መልስ ትሰሚያለሽ ኢንሻአላህ። ጀዛኪላህ ኸይር። ለድፍረትሽ በጣም አመሰግናለሁ ጎበዝ።
ኢንሻአላህ።
ሹክራን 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 ገለቶም። እሺ ሶፊያ፣ hello፣ ሰላም አለይኩም።
Hello፣ አቤት ኡስታዝ። ወአለይኩም ሰላም።
ጥያቄውን ሰምተሻል?
ዘካተል ፍጡር መች ነው የሚሰጠው ለሚለው ነው።
አዎ፣ ዘካተል ፍጥር መች ነው መስጠት የሚጀመረው?
የሚጀመረው ለኢድ 2 ቀን ሲቀረው ወይ አንድ ቀን ሲቀረው ይጀመራል። ከዚያ ከኢድ ሰላት በፊት ያበቃል።
Okay፣ በቃ በቃ ይበቃል። ቸኮልሽብኝ፣ አትቸኩይ። ይበቃል ካልኩ አቁሚ። እሺ፣
እሺ፣
ማለትም አሁን አንቺ የምትይው ከኢድ ሰላት ቀን ከኢድ ቀን በፊት በስንት ቀን?
2 ቀን፣ ከ2 ቀን በፊት ይጀመራል።
Okay፣ በጣም ጥሩ አመሰግናለሁ። ወደ ፌስቡክ ተመለሽ፣ መልሱን ትሰሚያለሽ።
እሺ።
እሺ፣ ሹክረን፣ በጣም አመሰግናለሁ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እሺ፣ ጥያቄ ለመመለስ ነው።
ያ
ከባድ ከሆነስ?
ኢንሻአላህ እሞክራለሁ።
እሺ፣ ኢድ ሰላት እንግዲህ ማን ነው ዘካተል ፍጥር የሚሰጠው ከኢድ ሰላት በፊት ነው ብለናል።
ያ
የሚያበቃውስ መቼ ነው?
የሚያበቃው ከኢድ ሶላት በፊት ነው የሚያበቃው። የሚሰጠው ነው የምትለኝ? የሚያበቃው ነው
የሚያበቃው መቼ ነው? በቃ ጊዜው አልፏል የሚባለው።
ከ2 ቀን ሲቀረው
Hello።
የሚያበቃው ነው የሚጀምረው ነው።
No የሚያበቃው እኮ ነው ያልኩት። የሚያበቃው ነው ያልኩት። አልገባሽም? ግልጽ አይደለም
ከኢድ ሶላት ምንድን ነው ያልከው? ጥያቄው ምንድን ነው?
ጥያቄው። የዘካተል ፍጥር የመስጫ የመጀመሪያ ጊዜ ያለው የምንጀምረው ከዚህ ሰዓት ነው ብለን ተነጋግረናል። Okay፣ የሚጀመርበትን ጊዜ ማለት ነው። መስጠት ደግሞ የሚያበቃበትም ጊዜ አለው። ይሄ ጊዜ ከደረሰ በቃ መስጠቱ ዋጋ ቢስ ነው ብለናል። ወይ ደግሞ ወደ እንትን ይቀየራል፣ ወደ ተራ ሰደቃ ይቀየራል ብለናል። መች ነው ያ የማብቂያ ጊዜ?
ከኢድ ሶላት በኋላ መስጠት አይቻልም፣ ያበቃል።
መች ነው የሚያበቃው?
ሶላት በኋላ
ማለትም ግልጽ አላረግሽም እናቴ።
ከኢድ ሶላት በኋላ ያበቃል። ከኢድ ሰደቃ መስጠት ያለብን የዘካተል ፍጥር ማለት ነው። ከዛ በኋላ ከኢድ ሶላት በኋላ normal ሰደቃ ይሆናል።
በጣም አመሰግናለሁ። ማሻአላህ ማሻአላህ፣ በጣም አመሰግናለሁ። እሺ፣ ወደ ፌስቡክ ተመለሽ። ጀዛኪላህ ኸይር፣ አላህ ይቀበልሽ።
አሜን።
እሺ፣ ሹክረን ሹክረን። Hello፣
ሰላም አለይኩም።
እሺ፣ ጥያቄውን ሰምተሻል? አ hello። እሺ፣ እንግዲህ ሞባይሉ stuck እያደረገ እያስቸገረኝ ነው፣ ተዋለው። እሺ፣ እንግዲህ ማሻአላህ ሁለት ጥያቄው ተጠይቀው ሁለቱንም ከአንድ ሰው በስተቀር ማሻአላህ ምርጥ በሆነ መልሱ ተመልሷል። የኢድ ዘካተል ፍጥርን መስጠት የምንጀምረው ከኢድ ቀን በፊት በአንድ ቀን ወይ ደግሞ በሁለት ቀን፣ በ29ኛው ቀንና በ30ኛው ቀን መስጠት ይቻላል ማለት ነው። የሚያበቃው ደግሞ ልክ ሰላት የኢድ ሰላት ተጀመረ ማለት ዘካተል ፍጥርን መስጠት አበቃ ጊዜው ማለት ነው። ከዚያ በኋላ መስጠቱ ቢቀጥልም ያ ሰደቃ ወይ ደግሞ ያ ዘካተል ፍጥር እንደ ተራ ሰደቃ እንጂ እንደ ዘካተል ፍጥር ቦታ አይተካም ማለት ነው። አላህ Subhanahu Wa Ta'ala ይባርካችሁ። አላህ Subhanahu Wa Ta'ala ይወፍቃችሁ። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ማሻአላህ ማሻአላህ። እሺ፣ ወደሚቀጥለው ጥያቄ አልፋለሁ። ናም ናም። ወአለይኩም ሰላም ረህመቱላህ።
خير الحمد لله، خير والله الحمد لله. لا والله إني مشغول، عندي درس. اي إن شاء الله بعد نص ثلث ساعة كذا، ربع ساعة ثلث ساعة بإذن الله. مع السلامة. السلام عليكم.
ሰላም ወራህመቱላሂ ወበረካቱ።
أهلا وسهلا።
አህለን።
ጥያቄ ለመመለስ ነው።
አይዋ።
እሺ በቀጥታ መስመር ስለመጣሽ መልሽ። ግን ያው ጊዜው ጨርሰነዋል። መልሽ። እሺ ጥያቄ ልጠይቅሽ። ራሱን አይደለማ ሌላ ጥያቄ ነው የምጠይቀው።
طيب አይሰማም።
እሺ አሁን ይሰማሻል አይደል? እሺ ይኸውልሽ ጥያቄው ምንድነው? ወደ ኢድ ሰላት ስንወጣ ማድረግ ያለብን ሱናዎች አሉ። ከነዚህ መካከል አንድ ወይ ደግሞ ሁለት ንገሪ።
ገላን መታጠብ፣
ማሻአላህ
ካለ ልብስ እጅግ የሚያምረውን መልበስ፣ አዲስ ከሆነ የተመረጠ ነው።
ማሻአላህ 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 ተገቢ በሆነ መልኩ መልሰሻል። ጀዛኪላሁ ኸይረን፣ አላህ ይባርክሽ። ኢንሻአላህ ወደ ፌስቡክ ተመለሽ። የቀረውን ልጆቻችንን እንጠይቃቸዋለን እንዳንቺው።
طيب
ማሻአላህ ምርጥ በሆነ መልስ መልሰሻል። አላህ ይባርክሽ።
ወአለይኩም
ሹክረን ሹክረን። አሰላሙ አለይኩም።
ሰላም ወራህመቱላሂ።
እሺ ማሻአላህ ልጃችን ምርጥ በሆነ መልኩ መልሳለች አንደኛውን ጥያቄ፣ ሶስተኛውን ጥያቄ። አራተኛው ጥያቄ ወደ ኢድ ሰላት ስንወጣ የምንሰራቸው ሱናዎች አሉ። አንደኛው ገላችንን መታጠብ ነው። ሌላው ካለን ልብስ፣ ሁለተኛው ምርጡን መልበስ ነው። ሶስተኛው ምንድን ነው? ሶስተኛው ምንድን ነው? ሶስተኛው ወደ ኢድ ሰላት ስንወጣ የምናደርገው ወይ ደግሞ የምንፈጽመው ሱና ምንድን ነው? ሶስተኛው ማሻአላህ ማሻአላህ ማሻአላህ። ቶሎ በሉ ቶሎ በሉ። Sagantaan Afaan Oromoo adda ኢንሻአላህ darsii kanuma fakkaatu qabna ኢንሻአላህ achirrattis nu eega። ማሻአላህ ሶስተኛ ብላችሁ የመለሳችሁትን ብቻ ነው የምቀበለው። ሶስተኛ ጥያቄ ላይ ነን። ሶስተኛ የኢድ ሰላት ወደ ኢድ ሰላት ስንወጣ የምናደርጋቸው ሱናዎች መካከል ሶስተኛው ምንድን ነው? እሺ ሀያት አማን ሀያት አፈጠሩ ከዱባይ። ዋን ኦፊ ተክቢራ ማድረግ ትላለች። ሶፊያ አስፋው ከ1 እስከ 7 ምን USA። እሺ መኪ ነጠላ ቴምር መብላት ከዱባይ። ሽቶ dibachuu ሳሊሃ ኑራ። ተመር ካለ ማፍጠር ራህማ ኑሩ። ህሬትያ ከ USA ነጠላ ተምር መብላት። ማሜ ሰላት ለመውጣት በፊት ነጠላ ተምር መብላት ከሪያድ። ማሻአላህ ማሻአላህ ማሻአላህ። ሶስተኛ ኢስላም ነው ህይወቴ ወለያ ወደ ኢድ ሰላት ከመውጣታችን በፊት ነጠላ ተምር መብላት ከዱባይ። ማሻአላህ። እሺ ማሻአላህ ከዱባይ አሁንም ሳኒያ ሙዘሚል መልሳለች። ኢክራም ከጅዳ፣ ሀዩ ከኩዌት፣ ሶፊ ሰኢድ ከጅዳ። እሺ ዚነት ስሩር አልገለጸችም ሀገሯን። ሀቢባ ሰዒድ ከዱባይ፣ ኢልሃም ከጣኢፍ፣ እሺ ከሻርጃ አይሻ አብዱ፣ ሶፊያ አህመድ እና ሌሎቻችሁ ማሻአላህ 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 በትክክለኛው እና በምርጥ ሁኔታ መልሳችኋል። ሶስተኛው ለሰላት ከመውጣታችን በፊት ነጠላ ቁጥር ተምር መብላት። ቴምር ካላገኘን ደግሞ ያገኘነውን ነገር ብንበላ ማንኛውም ሐላል የሆነ ምግብ በማፍጠር እንጠቀማለን ኢንሻአላሁ ተዓላ። ወደ አራተኛው ጥያቄ ገባለው። አራተኛው ጥያቄ ወሳኝ ነው፣ ወሳኝ ነው። አሁንም አራተኛውን ጥያቄ የምቀበለው ለሚደውሉ ሰዎች ነው። ደውለው ለሚመልሱ ነው። ጥያቄውን ሲደውሉ ነው የምመልሰው። ጥያቄውን ሲደውሉ ነው የምመልስላቸው። ለሚደውሉ በቀጥታ በኢሞ ለሚደውሉ ወይ ደግሞ ዱባዮች በቱቶክ። እሺ ማሻአላህ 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 ምርጥ የሆነ ተሳትፎ ነው ያለው ዛሬ፣ ደስ ይላል። ማሻአላህ አራተኛውን ጥያቄ ለሚደውሉ ደውሎ ለሚመልስ ሰው እድል ሰጣለሁ። ጥያቄውን አልነግርም፣ ሲመጣ ጠይቀዋለሁ። ያላ ቶሎ በሉ። አራተኛ ጥያቄ፣ አራተኛ ጥያቄ፣ አራተኛ ጥያቄ እንግዲህ እሺ፣ ዱባይ አሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ አራተኛ ጥያቄ
እሺ።
እንግዲህ ወደ ሰላት ኢድ መሆኑን ካወቅንበት ቅጽበት ጀምሮ ተክቢራ ማድረግ አለብን። እንዴት ነው እስቲ ተክቢራ የምናደርገው? አንድ ወይ ደግሞ ሁለት አይነት አሰሚን። ቆይ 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 ቆይ፣ ሰው በመሃል ገብቶ እየረበሸ ነው። ቆይ ቆይ ቆይ፣ አይሰማም። እኔ ጋር ድምፅ የለም። ቆይ ቆይ፣ እሺ።
አላሁ አክበር፣ አላሁ አክበር፣ አላሁ
ያ አላህ፣ አትደውሉ ባካችሁ። ሰው መስመር ላይ ካለ please አትደውሉ። ሰው መስመር ላይ ካለ አትደውሉ። እየረበሹኝ ነው፣ እየረበሹኝ ነው። ለዛ ነው ድምፅሽ አይሰማም። يلا
እንጀምር።
አዎ።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ አላሁ አክበር፣ ወሊላሂል ሐምድ።
ማሻአላህ ማሻአላህ ማሻአላህ፣ በጣም ጥሩ ነው። ይበቃል። ማሻአላህ፣ ለሌሎቹ እድል ልስጥ። ማሻአላህ ምርጥ ነው። ማሻአላህ ጀዛኪላ ኸይር። ማሻአላህ ማሻአላህ። ነዓም hello። እሺ፣ እዛ የሚደውል ሰው ዝም ብሎ ይስማኝ ይከታተል እንጂ ፌስቡክ አይሰማም። እሺ፣ አንድ ሰው እድል ሰጣለው ወይ ደግሞ ሁለት ሰው፣ ከዛ በኋላ እናቆማለን። እሺ፣ እንግዲህ የተክቢራ አይነቶችን እየሰማን ነው። እህታችን ሶስት በሁለቱን ተክቢራ አድርጋለች። ጀዛከላህ ኸይር። አልሐምዱሊላህ አላ ኩሊ ሓልን። እሺ፣ የሚቀጥለውን እንግዲህ አንድ ሰው ካደረገን በኋላ እንቀጥላለን። እሺ፣ ወደሚቀጥለው ጥያቄ አልፋለሁ። እስከዛ ድረስ መጥታለች። ካላስ ሁለተኛው ሰው ናም። ሰላም አለይኩም። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አህለን።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ በረካቱ። የኢድ ተክቢራን እየሰማን ነው። እስቲ አንዱን አሰሚን።
በኦሮሚፋ deebis.
Deebisi homaa rakkoon qommaa takbiiraan Oromiffaa fi Amaariffaa qabaare.
Iida ta'uu beeku, iida carraa qaaquu beekuudha.
Gaafiin siif galee?
Ee, takbiiraadhaan Allahu akbar, Allahu akbar. Iida ta'uu beekuudha.
La gaafiin siin galle jechuudha. Gaafiin wan jedhu takbiiraalee iidaa, takbiiraa iidaa bifa baay'eetu jira, sanniin keessaa tokkumaa inni jenne.
Jedhee bar tokkoffaan akkaan qabadheetti jechuudha. An Oromiffumaan barreessu karaa sagantaa Oromiffaa irratti hirmaachuu danda'an.
Maa hin saalfattee deebitaa jirtaare?
Afaan Oromootiin kan qabadhe deebisutti jira. Afaan
Jedhi kaa namni cinaan as keessa jiru warra afaan Oromiffaatiin barreessaa jiru hordofaa jiru. Gaafiin siin galle caqasi, gaafii siirra sii deebi'a. Gaafiin takbiiraaleen ciidaa bifa adda addaatiin jira, kanneen keessaa tokko nuu jedhaa jenne gaafiin isa kana. እሺ ወጥታለች እንግዲህ። አሰላሙ አለይኩም። እሺ ይበቃል፣ ይበቃል፣ ይንግሃ ይበቃል። ካለን ጊዜ አኳያ በቂ ነው። ካለን ጊዜ አኳያ በቂ ነው። በቀጥታ መስመር ሰብሮ የመጣውን እንግዲህ እንቀበላለን። ከዛ ውጪ አንቀበልም። ሰላም አለይኩም። Hello hello።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ በረካቱ። ጥያቄውን ሰምተሻል?
አልሰማሁም።
እሺ፣ ጥያቄው የተክቢራ ስንት አይነት ተክቢራ ነው የሞከርነው ቅድም?
ኧረ ደርሷን
እሺ፣ የምታውቂውን የተክቢራ አይነት አሰሚን።
እሺ፣ ልጀምር።
ኤ።
الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله الحمد።
ማሻአላህ ማሻአላህ፣ በጣም ምርጥ ነው። ሁለት በሁለት የምናደርገውን የተክቢራ አይነት ብለሽልናል። ጀዛኪላ ኸይር። ደርሱን ሳትከታተይ መልሱን በትክክል መልሰሻል። አላህ ይባርክሽ።
جزاك الله خير።
እሺ፣ شكرا شكرا شكرا። ማሻአላህ፣ الله يبارك فيك።
عفوا، ሰላም።
እሺ፣ ወአለይኩም ሰላም ወረሕመቱላህ። እሺ፣ እንግዲህ ይሄ ይበቃል። ይሄ በቂ ነው። ይሄ በቂ ነው ይመስለኛል። ማሻአላህ ይሄ ይበቃል። የተክቢራው ዛሬ ይሄ ይበቃል። እሺ፣ ወደሚቀጥለው የመጨረሻ ጥያቄ ሄዳለሁ። ወደ መጨረሻው ጥያቄ እውነት ወይንም ሐሰት ብላችሁ ትመልሳላችሁ። Okay፣ እውነት ወይንም ሐሰት ብላችሁ ትመልሳላችሁ። የመጨረሻው አምስተኛ ትሉና ከጎኑ መልሱን ትመልሱና ከዛ በኋላ ከጎኑ ትመልሱና በመጨረሻ ላይ ያላችሁበትን ከተማ ትጽፋላችሁ። አምስተኛ ትላላችሁ፣ መልስ ትመልሳላችሁ፣ የምትኖሩበትን ከተማ ትመልሳላችሁ አሸናፊ ለመሆን። እሺ፣ ጥያቄው የዒድ ሰላት ከሰገድን በኋላ የሚሰገድ ሱና የለም። ከዒድ ሰላት በኋላ በመስጅድም ይሁን በሜዳ ይሰገድ፣ ከዒድ ሰላት በኋላ የሚሰገድ ሱና የለም። ቶሎ በሉ። አምስተኛ ጥያቄ ይሄ ነው። አምስተኛ ጥያቄ ከ1 እስከ 5 ብቻ ነው አሸናፊ የሚሆነው። ከኢድ ሰላት በኋላ የሚሰገድ ሱና የለም። እውነት ወይንስ ውሸት? ቶሎ በሉ። እውነት ወይንስ ውሸት? አምስተኛ ጥያቄ ቶሎ በሉ፣ ቶሎ በሉ። ማሻአላህ ጊዜ አልቋል። ጊዜ ስላለቀ ነው። በጣም አልቋል ጊዜ። እንደውም ትርፍ እየሄድን ነው። ቶሎ በሉ። ማሻአላህ። ማሪ አንደኛ ከዱባይ እውነት። ማሪ ከዱባይ አንደኛ። ማሻአላህ ማሻአላህ ማሻአላህ። ኦ ማሻአላህ። ሁለተኛ ሜሪ ወለየዋ ከዱባይ ሁለተኛ። ዱባዮች ዛሬ እውነት። አርአር አህመድ ዑመር ከአርአር ማሻአላህ። አይሻ አብዱ አራተኛ ከሻርጃ። ኦ ዱባዮች ዛሬ ጉድ አደረጓችሁ። ዱባዮች ዜሮ አወጧችሁ። ማሻአላህ ማሻአላህ ማሻአላህ። አይሻ አብዱ ከሻርጃ አራተኛ ሆናለች። አምስተኛም ከዱባይ ነው ሐሊማ አሊ ወግድ ማከፍታ። እሺ المهم አምስተኛም ከዱባይ። ሶስተኛ ላይ አህመድ ዑመር ከአርአር ገባባቸው እንጂ አንደኛ፣ ሁለተኛ፣ አራተኛና አምስተኛ ዱባዮች ናቸው። ሙባረክ አለይኩም ብለናል። ሙባረክ አለይኩም ብለናል። ሙባረክ አለይኩም። መልሱ እውነት ነው። መልሱ እውነት ነው። ከኢድ ሰላት በኋላ የሚሰገድ ሰላት የለም። ከኢድ ሰላት በኋላ የሚሰገድ ሱና የለም። መስጅድ ይሁን እንደገና ሜዳ ላይ የሚሰገድ፣ ስቴዲየም የሚሰገድ፣ የት የሚሰገድ ከኢድ ሰላት በኋላ የሚሰገድ ሱና የለም የሚለው መልሱ እውነት ነው። ጀዛኩም ላሁ ኸይረን ወባረከ ላሁ ፊኩም። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። ዛሬ ተሳትፋችሁ ላሸነፋችሁ፣ መጅሊሳችሁን ላደመቃችሁ ልጆቻችንና እንግዶቻችን በሙሉ አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠማችሁ። የፌስቡክ ቻነላ ይሄንን ፌስቡክ like አድርጉ፣ subscribe አድርጉ። ዩቲዩባችንን እንደገና subscribe አድርጉ። የዩቲዩብ ቻነላችን እዛ ላይ ብዙና በርካታ ቪዲዮችን የተለያዩ አርስቶችን የያዙትን አርስቶች ማሻ።